السلام عليكم ورحمة الله وبركاته። أخواتي እንዴት ናቸው? ሰላም እንደቆያችሁኝ ተስፋ አለኝ። ኢንሻአላህ በያላችሁበት አላህ ሰላማችሁን ያብዛላችሁ፣ ይንከባከባችሁ። حبايب በዛሬው የገባሁትኝ ወደ ኢትዮጵያ ስንመጣ ልንይዛቸው የሚገቡ ብዙ ነገራቶች አሉና የተለያዩ ሰዎች በተለያየ ርዕስ ብዙ ነገር ብለዋችሁ ሊሆን ይችላል። ولكن ዛሬ ደግሞ በእኔ እይታ እኔ ያየኋቸውና እኔ የጠቀሙኝን ነገራቶች እነግራችኋለሁ። እናንተ ብትይዟቸው በአላህ ፍቃድ 100% የምትጠቀሙባቸውን፣ የማይጎዷችሁ ግን የምትጠቀሙባቸው፣ ያለ እነሱም በፍጹም ልትመጡ የማይገቡ ወሳኝ ነገራቶች እነግራችኋለሁ። ጆሮ ሰጥታችሁ እንድታዳምጡኝና ለመፈጸምም ለራሳችሁ ቃል እንድትገቡ በትህትና ጠይቃችኋለሁ። ምክንያቱም እንድትጠቀሙ ማለት ነው። የመጀመሪያው ምንድን ነው? እዚህ ጋር ብዙ ሰዎች ስለ ብዙ ነገር ሊሏችሁ ይችላሉ። ብለዋችኋልም ብለውናልም ብያለሁም። ወላኪን የሰው ልጅ ገንዘብ ሊኖረው ይችላል፣ ቁስ ሊኖረው ይችላል፣ ቤት ሊኖረው ይችላል፣ ወይም አጋዥ ከጎኑ ሊኖረው ይችላል። በላ የዓለም ህዝቦች ሁሉ ተሰብስበው እኔን ለመጥቀም ቢሰበሰቡም ምንም ሊጠቅሙኝ አይችሉም፣ አላህ በወሰነልኝ ነገር ላይ ቢሆን እንጂ። የዓለም ህዝቦች እንደዚሁም ሰውም ጅንም ተሰብስበው እኔን ለመጉዳት ቢያሰፈስፉም በአንድ ነገር ቢሆን እንጂ አይጎዱኝ። ያም አላህ በእኔ ላይ በወሰነው ነገር ሲቀር ብቻ እንጂ ማለት ነው። እና ይሄን ነገር ከዚህ አሁን ከተናገርኩት ነገር መጠቀምና መያዝ የምንችለው ምንድን ነው? እሺ ገንዘብ ወይም እቃ ወይም ሰው ወይም ይሄን ነገር ካልሆነ የተለየው ነገር ምንድን ነው ልትሉ ትችላላችሁ። እና ሙእሚኖች የሆናችሁ ሁሉ ይሄን ነገር ሳትይዙ በፍጹም ልትመጡ አይገባም፣ ወይም ልትኖሩም አይገባም። ምንድን ነው በተለይ እኛ አሁን ባለው በሀገራችን ባለው ጉዳይ ላይ ማለት ነው። ምንድነው ጉዳዩ? ፈተና የበዛበት ነው። በፊት እኔ ልጅ ሆኜ ሳድግ የምንፈራው እንስሳትን ነበር፣ ማለት አውሬዎችን ነበር የምንፈራው። አውሬ እንዳይበላን፣ አውሬ እንዳይተናኮለን ነበር የምንፈራው። ወደ ጫካ ስንሄድ ወይም የሆነ መንገድ ስንሄድ የሰው ልጅ ሀታ ድምፅ ወይም ኮቴ ራሱ ከሰማን ደስ ይለናል። ለምን? ከመጥፎ ነገር የሚከላከለን መስሎ ነው የምናስበው። እንደዚሁም አውሬዎችን ካየን በጣም እንፈራለን። አሁን ግን በተቃራኒው የሰው ልጅ ነው የምንፈራው። በየሄድንበት የሰው ልጅ ነው የምንፈራው ማለት ነው። በጨለማ ብናገኘው በቀን የምንፈራው የሰው ልጅ፣ የምንፈራው ደግሞ የሰው ልጅ ከመሆኑ በተጨማሪ የገዛ ወንድሜን፣ የገዛ እህቴን፣ የገዛ በቃ አብሮኝ ያለን ሰው ነው የምፈራው ማለት ነው። እና ጊዜው እንደ አይነት ሁኔታ ላይ ያለንበት ደረጃ ላይ ደርሷል። ያ ደግሞ የሆነው ከምናየው ነገር፣ ከምናየው ሁኔታ፣ ከእውነቱ፣ ከምናየው እውነት ወይም ገሃድ ነገር ነው ይሄ ነገር የሆነ በውስጣችን ፍርሃት ያደረብን ከሰው ልጅ ማለት ነው። የሰው ልጅ ለሰው ልጅ ጠቃሚ ነበር። አሁን ግን አላህ ያዘነላቸው ሲቀሩ ወደ ሌላው ነገር ያመራበት ሁኔታ፣ ለአንዱ ሸጦ አንዱ የሚበላበት ሁኔታ ላይ ደርሰናል። አላህ ያዘነላቸው ሙእሚኖች ሲቀሩ ማለት ነው። ይሄን ደግሞ እንዴት ነው ራሳችንን ከዚህ መጥፎ ነገር፣ መጥፎዎች ከመሆንና መጥፎ ከሚደርስብን መከላከል የምንችለው የሚለው፣ አልሐምዱሊላህ በአላህ ፍቃድ መድኃኒት አለው፣ መፍትሄ አለው። እና የመጀመሪያው ነገር አኽዋቴ በፍጹም ከኛ ጋራ ላይጠፋ የሚገባው ነገር የመጀመሪያ አቂዳችን መስተካከል መቻል አለበት። አቂዳችን ካልተስተካከለ መኖር የሚሆን ወደዚች እንደዚሁም ፊትና ወደ በዛባት ሀገር መምጣት የማይታሰብ ነው። የመጀመሪያ ልናደርግ የሚገባው የአቂዳችን መስተካከል ሁኔታ መማር አለብን። አቂዳችንን መማርና መማር ብቻ ማወቅ ብቻ ሳይሆን መላበስም መሆንም ማመንም አለብን። አቂዳ በማወቅ ብቻ ለእኛ ጥቅም አይሰጠንም። በላ ማመን ያንን መላበስ መሆን ያስፈልጋል። እና አቂዳችን ካልተስተካከለ ምንም ነገር ይኑረን፣ ምንም እንስራ፣ የትም እንኑር፣ የትም ላይ እንውጣ፣ ምንም ያክል እውቀት ይኑረን፣ ዶክትሬት እንኳን እንያዝ፣ ጥቅም አልባ ነው፣ ብናኝ ነው። ስለዚህ የመጀመሪያው የህይወታችን መሰረት አቂዳ፣ የተስተካከለ አቂዳ ሊኖረን ይገባል። ያን ደግሞ ስናውቅ ነው፣ መማር ነው። መጀመሪያ ከሁሉም ነገር መማር ነው። አላህን የምንፈራው፣ የምንገዛው፣ መብታችን የምናውቀው፣ የሌላ መብት የምናውቀው፣ የጌታችንን መብት የምናውቀው ስናውቅ ነው። ስለዚህ የመጀመሪያ እውቀት ሁሉ መጀመሪያ አቂዳችንን ማወቅ አለብን።
ከማወቅም በተጨማሪ መስተካከል አለበት። እባካችሁ ለሁላችንም አላህ ያግዘን፣ አቂዳችንም አላህ ያስተካክልልን። በዚህ ላይም ጠንካሮች አድርገን አቂዳችን የተስተካከለ ከሆነ በኋላ ሌላው ነገር እውቀት መሰብሰብ አለብን። እውቀት ስላችሁ ብዙ እውቀቶች ያስፈልጉናል። ግን ከሁሉም በፊት በዲናችን ላይ ሆኖ ከተለያዩ ፊትነቶች የምንጠበቅባቸውን አዝካሮችን ማወቅ ማሐፈዝ አለብን። ማለት እነዚህን የሰው ልጅ ፈራን ስላችሁ ከእነዚህ ከሰዎች ሰዎችን ስንፈራ፣ የተለያዩ ፊትናን ስንፈራ፣ የተለያየ ቦታ ሄደን አደጋ እንዳይደርስብን ስንፈራ በእኛ ኃይል ወይም በእኛ ችሎታ ወይም ሰው አብሮን ስላለ ወይም ብዙ የታጠቁ ወታደሮች እኛን ስለከበቡን ስለጠበቁ ሊያድኑን አይችሉም። ወላሂ ነው የምላችሁ። ግን ይሄንን መጠበቅና መዳን የምንችለው በጌታችን ቅዋና በጌታችን ብልሃት ብቻ ነው። የጌታችንን ቅዋና ብልሃት እገዛ የምናገኘው ደግሞ ወደ እሱ ስንጠጋና በእሱ ስንጠበቅ ነው። ይሄን ደግሞ ሁልጊዜ እንዳይለየን የአላህ ጥበቃ አዝካሮችን ማሐፈዝ መቻል አለብን። ሁልጊዜ ከኛ ወረቀት ገልጸን ወይም ከስልካችን ላይ ሳይሆን አእምሯችን ላይ እነዚህ በጌታችን የመጠበቂያ መሳሪያዎች እኛ ውስጥ ሊኖሩ ይገባል። ይሄ ወሳኝ ነገር ነው። ሀባይብ ገንዘብ ይኖራችሁ ማሻአላህ፣ አላህ ይባርክ ፊኩም፣ ጥሩ ነው። ገንዘብ ይጠቅማል ዱንያ ላይ እስካለን ድረስ። ግን በአግባቡ የምንጠቀምበት በረካ የሚሆንልን ትክክለኛውን መንገድ ስናውቅና በጌታችን ችሎታ ስንጠበቅ ነው። አለበለዚያ ይሄ ገንዘብ የእኛ መጥፊያ ሊሆን ይችላል። ይሄ ገንዘብ ከቤተሰቦቻችን መራራቂያ ሊሆን ይችላል። ስለዚህ ራሳችን መጥፊያ እንዳይሆን ገንዘቡ በአላህ ኃይል ነው መጠበቅ ያለብን። በአላህ ችሎታ፣ በአላህ እውቀት ነው ይሄንን ነገር መያዝና መጠበቅ ያለብን። ያ ደግሞ አዝካሮችን፣ ማአወዛዎችን፣ ወደ ተለያዩ ቦታ ስንገባ የሚባሉ ዚክሮች፣ ወደ ገባዬ ቦታ ጠዋት ስንነሳ፣ ስንተኛ፣ ወደ መጸዳጃ ቤት ስንገባ፣ መጓጓዣ ላይ ስንወጣ፣ ወደ አንድ ቀርየ ወይ ወደ አንድ መንደር ስንገባ፣ እንደዚሁም ያስፈራ ነገር ሲያገኘን ከጠላቶቻችን ለመጠበቅ፣ የተለያዩ ነገራቶች አስቸጋሪ ነገር ሲገጥመን፣ በአንድ ነገር ላይ ስንፈራ፣ እንደዚህ አይነት ነገር እንደዚሁም የጠዋት ዚክሮችን፣ የማታ ዚክሮችን፣ እነዚህ አይነቶችን ዚክሮችን ከያዝንና አምነንም በእነሱ ከሰራን በአላህ ፍቃድ ከሚሰማውም ከሚታየውም ፊትና ነፃ እንወጣለን ማለት ነው። ከዚህ ውጭ ወላሂ ምንም እንትን የለንም። እኛ ምንም መጠበቂያና ኃይልንም ችሎታም የለንም። ስለዚህ አኽዋቴ የመጀመሪያው ነገር የአቂዳችንን ሁኔታ በደንብ መማርና ማስተካከል መቻል አለብን። ምክንያቱም ያለው ህዝቡ ጺሙን ያሳደገ እንትን ያለ ያሳጠረ ሰው ታያላችሁ። ግን የአቂዳ ሁኔታ በጣም ጥሩ ነው ብላችሁ የምታስቡት ሰው ሁሉ እናንተን ለማጥመም ነው የሚነሳው ማለት ነው። ስለዚህ እኛ ለሰዎችም ራሳችንም ጠመን ለሰዎችም ለጥመት መንስኤ ወይም ሰዎች ወደኛ ሲመለከቱ ወደኛ በቀረቡ ለጥመት ከምናደርጋቸው ለነሱ ለሂዳያ ሰበብ በመሆን ፋንታ ለሌሎችም የጥመት መንገድ እንዳንሆን ራሳችን መስተካከል መቻል አለብን። የመጀመሪያው መስተካከል የሰው ልጅ አቂዳው ነው። አቂዳችን መስተካከል አለብን። ለራሳችንም የተቀናን ሆነን ለሰዎችም የቅናቻ መንገድ መሪ እንድንሆን መስተካከል አለበት። ከዚያ በኋላ በጌታችን ለመጠበቅም እንዳልኳችሁ የተለያዩ አዝካሮችን በተለይ ሂስኑል ሙስሊም ያላችሁ ልጆች መጽሐፉ የሌላችሁ አውርዶ application አለ። ሂስኑል ሙስሊም ብላችሁ ጻፉ በአማርኛ ከነ ትርጉሙ አለላችሁ። እነዛን አዝካሮችን ሁሉንም ማለት ይቻላል ሂስኑል ሙስሊም ላይ ያሉትን ሀፍዟቸው፣ ሸምድዷቸው። ከዚያ በተለያዩ ቦታ ላይ ተግባራዊ አድርጓቸው። በአላህ ፍቃድ ምንም ነገር አያገኘንም። የሆነ ነገር በምድር ላይ እንኳ ፈተና ችግር ቢደርስብንም ያ ነገር ለኛ የሚጎዳ አይደለም። ማለት የሰው ልጅ እኮ አካሉ ሊጎዳ ይችላል፣ ገንዘቡ ሊወሰድ ይችላል አይደል? ግን ውስጣችን አይጎዳም። ውስጣችን ሁልጊዜም የረካና በጌታችን ውሳኔ በቃ የሚያመሰግን የተረጋጋ ነው። መንፈሳችን፣ የሰው ልጅ መንፈሱ ጥሩ ከሆነ፣ ውስጡ የተረጋጋና የሰከነ፣ ባገኘው ነገር ለጌታው የሚያመሰግን፣ ባጣውም ነገር የሚታገስ ከሆነ ይሄ ሰው ምንም ድሃ አይደለም፣ ወይም ጉዳት የደረሰበት አይደለም። ጉዳት ማለት ከውስጥ ውስጡን ያጣ ሰው ነው። ከውስጡ የተጎዳ ምንም ነገር ይኑረው አይኑረውም ይሄ ሰው ከስሯል። ስለዚህ ውስጣችንን ማሳመርና ውስጣችንን ማስከን የምንችለው በጌታችን ችሎታ ነው። እና አላህ ሱብሓነሁ ወተዓላ በመጥፎ ነገር ላይ የምንታገስ፣ በዛም ላይ መውጫ ቀዳዳን የሚያበጅልን፣ ወደ እሱ የተጠጋን የእሱ ወዳጆች አድርገን፣ እንደዚሁም ጥሩን ነገር ስናገኝ ደግሞ በአግባቡ ተጠቅመንበት ወደ ጌታችን የምናመሰግን አመስጋኞች አድርገን፣ ኢንሻአላህ በሌሎች ፕሮግራሞች እንደዚህ የሚጠቅሙንን ነገሮች ብንኖርም ብንሞትም የሚጠቅሙንን ነገራቶች በማስታወስ እንገናኛለን ብዬ አስባለሁ። አላህ እድሜ ከሰጠን። አብራችሁን ስለነበራችሁ አመሰግናለሁ። እነዚህን ያልኳችሁን ነገር ከዛሬ ቀን ጀምራችሁ ለማስተካከል፣ ለመተግበር፣ ለመያዝ፣ በራሳችሁ ላይ እነዚህን ነገራቶች ለማቆየት ጥረት አድርጉ። አላህ ያግዛችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።